አልሐምዱሊላህ ወሰላቱ ወሰላሙ ዐላ ኸይር ኸልቂላህ ሙሐመድ ብን ዐብዲላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ፣ አማ በዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ባለፈው ሳምንት ደርሳችን መጨረሻ ላይ አላህ ተባረከ ወተዓላ ራስ ያለው ከዐርሹ በላይ ከፍጥረታት ሁሉ ከፍ ብሎ ከመሆኑም ጋር በእውቀቱ በጥበቃው በማየትና በመስማት ከፍጥረታቱ ጋር እንደሆነ፣ የሰው ልጆች የሚያደርጉትን ሁሉ እንደሚያይ እንደሚሰማ የሚያሳዩ አንቀጾችን አይተናል። ከዛ አስከትለው ሼኹ ረሕመቱላሂ ዐለይህ አህለ ሱና ወልጀማዓ ለአላህ ከሚያጸድቋቸው ከሚያምኑባቸው ባህሪያት አንዱ የሆነውን ስፈት አልከላም አላህ እንደሚናገር ማመን እንዳለብን፣ ለአላህ የመናገር የመነጋገር ባህሪ እንዳለው የሚያሳዩ የቁርአን አንቀጾችን አስፍረዋል። ወሚንሁ ቀውሉሁ ተዓላ የአላህን ባህሪያት ከያዙ አንቀጾች አንዱ ወመን አስደቁ ማን ይበልጥ እውነተኛ አለ ሚነላሂ ከአላህ የበለጠ ሐዲተን በንግግር። ወመን አስደቁ ሚነላህ ማን ይበልጥ እውነተኛ አለ ሐዲተን ሚነላሂ ከአላህ ይበልጥ ሐዲተን በንግግር። እንደዚሁ ወመን አስደቁ ሚነላሂ ማን ይበልጥ እውነተኛ አለ ከአላህ የበለጠ ቂለን በንግግር ደረጃ። ከዚህ የተፈለገው እንደ አላህ እውነት ተናጋሪ ንግግሩ ሐቅ የሆነ ማንም እንደሌለ መግለጽ ነው የተፈለገው። በዚህ ውስጥ አላህ ተባረከ ወተዓላ የመናገር የመነጋገር ባህሪ እንዳለው ተገልጿል። ሚን የኢስም እስቲፍሃም ነው። እስቲፍሃሙ ኢንካሪ ነው። እንደ አላህ ተባረከ ወተዓላ ከአላህ የበለጠ ንግግሩ እውነት የሆነ ሰው ካለ አምጣ ማለት ነው፣ የለም ማለት ነው። እንደ አላህ ንግግሩ ሐቅ የሆነ እውነት የሆነ የለም ከማለት ይልቅ ካለ እስቲ አምጣ በሚል በስቲፍሃም መልኩ መጠየቅ መልእክቱን ይበልጥ ጠንካራ ያደርገዋል። ከአላህ ተባረከ ወተዓላ የበለጠ እውነተኛ የለም ስንል አላህ ተባረከ ወተዓላ እንደሚነጋገር እንደዚሁ ደግሞ ንግግሩ ሐቅ እንደሆነ ፍርዱ ፍትሃዊ እንደሆነ ከአንቀጾቹ መረዳት እንችላለን። በቀውሉሁ እንደዚሁ ለአላህ የመነጋገር ባህሪን ከሚያጸድቁ አላህ እንደሚናገር ከሚገልጹ አንቀጾች ወኢዝ ቃለ አላሁ ያ ዒሳ ብነ መርየም፣ ወኢዝ ቃለ አላህ አላህ ተባረከ ወተዓላ በሚልበት ጊዜ የሚሆነውን አስታውስ። ያ ዒሳ ብነ መርየም አንተ የመርየም ልጅ ዒሳ ሆይ አንተ ቁልተ ሊናሲ አንተ ነህ እንዴ ለሰዎች ያልከው ኢተኺዙኒ አድርጉኝ ወኡሚየ እናቴንም ኢላሀይን ሚን ዱኒላህ ከአላህ ውጪ የምንመለክ አምላኮች አድርጉ ብለህ ለሰዎች ያዘዝካቸው ለተከተሉ የኩፍርን የነስራንያን መንገድ ለተከተሉ ሰዎች አንተ ነህ እንዴ አምልኩኝ ያልከው ብሎ የሚጠይቅበትን የቅያም ቀን አስታውስ ብሏቸዋል ለነቢዩ ሰላቱ ወሰላም። ከዚህም የተፈለገው ኢድ ወኢድ ቃለ አላህ የሚለው አላህ ተባረከ ወተዓላ የሚልበትን ጊዜ አስታውስ። ቀውል ማለት ንግግር ማለት ነው። አላህ ተባረከ ወተዓላ በፈለገው ጊዜ በፈለገው መልኩ ከፈለገው ሰው ጋር ይነጋገራል። ድሮም ይነጋገራል፣ አሁንም ይናገራል። ወደፊት ከዚህ ፊት ነቢያትን አናግሯል። ወደፊት የቅያም ቀን ከሰው ልጆች ጋር ይናገራል። አሁንም ከመላእክቶች ጋር የፈለገውን ይናገራል። ስለዚህ አላህ ተባረከ ወተዓላ የተከለሙ ከይፈ ሻ ወመታ ሻ፣ በፈለገው ጊዜ እሱ በፈለገው መልኩ ይናገራል። የአላህ ተባረከ ወተዓላ ባህሪን መናገር የሙሉነት መገለጫ። ከአላህ ውጭ ያሉ ያለ አግባብ የሚመለኩ አማልክት አይሰሙም፣ አይናገሩም፣ አያዩም ብለዋል አላህ ተባረከ ወተዓላ። መናገር አለመቻል፣ ማየት መስማት አለመቻል ጉድለት ነው። አላህ ተባረከ ወተዓላ ይናገራል። የእሱ መናገር ራሱን ነው የሚመስለው፣ እንደ ሰው ልጆች አይደለም። የግድ መናገር የሚለው ስሙ ብቻ አንድ ስለሆነ አላህ የሚናገረው ልክ እንደ ሰው ልጆች ነው አንልም። ይናገራል፣ ያውም በድምፅ ራሱን የሚመስል ከሱ ጋር የሚሄድ ብለን እናምናለን፣ ልናምንም ይገባናል። የሚናገረው መታሻ በፈለገ ጊዜ ነው፣ ከጊዜ አንፃር ድሮም አሁንም ወደፊት፣ ከይፈሻ ከሁኔታው አንፃር እሱ እኛ አናውቀው፣ በምን መልኩ እንደሚናገር አናውቅ። ይናገራል ብለን ግን እናምናለን። በርካታ የቁርአን የሐዲስ ማስረጆች አሉ። የሚናገረውም በድምፅ ነው። የአላህ ድምፅ የሰውን ድምፅ አይመስልም። የአላህ ንግግር የሰውን ንግግር አይመስልም። ምክንያቱም ድምፅ የሚለውን እንድንጠቀም የሚያደርጉ ግልጽ የሆኑ የቁርአን አንቀጾች አሉ። በቋንቋ ደረጃ እንኳ ተናገረ፣ ቃለ፣ አለ ከተባለ በድምፅ እንደሆነ ሰዎች ይረዳሉ። ይሄን እንኳ አልቀበልም ቢል አንድ ሰው ድምፅ የሚል ቃል ቁርአን ላይ ሐዲስ ላይ ተጠቅሷል። ዩናዲ ቢሰውት ሐዲስ በድምፅ አላህ ይጣራል የቅያም ቀን ተብሏል። እዚህ ዱንያ ላይም ሙሳን አላህ ተባረከ ወተዓላ በድምፅ ጠርቶ እንዳናገራቸው የሚያሳዩ አንቀጾች ወደፊት ይመጣሉ። ወኢዝ ቃለ አላሁ ያ ዒሳ ብነ መርየም፣ ይሄ የቅያም ቀን የሚሆን ክስተት ነው። የሰው ልጆች በሙሉ የፍርዱ ሜዳ ላይ ተሰልፈው ተሰብስበው ከአላህ ውጭ ያለን አካል ያመልኩ የነበሩ ጥፋተኝነታቸው በግልጽ ይታያቸው ዘንድ ዒሳን ያመልኩ የነበሩ ሰዎች ፊታቸው ላይ ዒሳ ሆይ አንተ ነህ እንደ እኔንም እናቴንም ከአላህ ውጪ የሚመለኩ አማልክቶች አድርጋችሁ ያዙ ብለህ ያዘዝከው ተብለው ዒሳ ይጠየቃል። የዒሳ መልስ የሚሆነው ቃለ ሱብሓነክ፣ አረ ጥራት ይገባ፣ ማ ካነ ሊ አን አቁለ ማ ለይሰ ሊ ቢሐቅ፣ ለእኔ ማይገባኝን ልል አይገባኝም አልልም። እንዴት ብዬ ነው አምላክ አድርጉኝ ምለው? ብዬው እንደሆነም አንተ ታውቃለህ፣ ነፍሴ ውስጥ ያለውን ታውቃለህ፣ አንተ ነፍስ ውስጥ ያለውን አላውቅም። በሕይወት እስካለሁ ድረስ እየጠበቅኳቸው እየተከታተልኳቸው ነበር። እኔን ወደ አንተ ካነሳኸኝ በኋላ አንተ ነህ የሆነውን የምታውቀው ብለው በአደብ ተናግሯል። ይህ ከአላህ ውጭ ያለን አካል ዒሳንም ይሁን መርየምን ከዛም በላይ ከዛም በታች ያለ የሚያመልክ አላህ ዘንድ ሁጃ መከራከሪያ እንደሌለው እንደሚያፍር፣ ባዶን እንደሚመለስ፣ ወደ እሳት እንደሚሄድ የሚያሳይ ነው። ከዚህ የተፈለገው እዚህ ባብ ላይ ወኢዝ ቃለ አላሁ ያ ዒሳ የሚለው የቅያም ቀን አላህ ዒሳ ሆይ ብሎ የሚጣራበትን ቀን ሁኔታ አስታውስ ብሏል። ሌላኛው አላህ ተባረከ ወተዓላ እንደሚናገር የሚያመላክተው አንቀጽ የሱረቱ አልአንዓም 115ኛው አንቀጽ ነው። ወተመት ከሊመቱ ረቢክ፣ የጌታ ቃላት ተሟላ ተፈጸመ፣ ሲድቀን እውነተኛ ሲሆን፣ ወዐድለን ትክክለኛ ሲሆን ተፈጸመ ተጠናቀቀ። ከሊመት የሚለው ቃላት ማለት ነው። ቃላት ንግግር ነው። ቁርአን የአላህ ንግግር ነው። ተውራት በሙሳ ላይ በወረደ ጊዜ የአላህ ንግግር ነው። እንጂል ዒሳ ላይ በወረደ ጊዜ የአላህ ንግግር ነው። የጌታህ ቃል ተፈጸመ ተጠናቀቀ፣ ሲድቀን የሚናገረው ሁሉ እውነት ሲሆን፣ ወዐድለን የሚደነግገው የሚያወጣው ሕግ በሙሉ ትክክለኛና ፍትሃዊ የሆነ ሲሆን ተጠናቀቀ። ዲን አልኢስላም ላይ ምንም የጎደለ ነገር የለም። አልየውመ አክመልቱ ለኩም ዲነኩም፣ ዛሬ ዲኑን ሞላሁላችሁ ብሏል። ለሰው ልጆች የሚያስፈልጉ ነገሮች በሙሉ ቁርአን ላይ ተብራርተው ተቀምጠዋል። ቁርአን ላይ የተብራሩ ነገሮች በሙሉ የሚነገር የሚሰማ ከሆነ ሁሉም ሐቅ ነው፣ ሲድቅ ነው። ቁርአን የነገረንን እስከ ዛሬ የትኛውም ሳይንሳዊ ጥናት ማስተባበል አልቻለም። በቁርአን የተነገረን ሐቅ ሳይንስ ምክንያታዊ ሆኖ አላስተባበልም። ያልደረሱበትን ሊያስተባብሉ ይችላሉ። ነገር ግን በማግስቱ ይደርሱበታል ሐቅ መሆኑ። سنريهم آياتنا في الآفاق وفي أنفسهم حتى يتبين لهم أنه الحق። ሰማይ ምድር ላይ በየአድማሱ እናሳያቸዋለን በራሳቸው በነፍሳቸውም ጭምር ቁርአን ሐቅ መሆኑን እስኪያረጋግጡ ድረስ ይላል። ብዙ ሲያስተባብሏቸው እንዴት እንዲህ ይሆናል ሲሏቸው የነበሩ ነገሮች ላይ ጥናት አድርገው የደረሱባቸው ነው። ብዙዎቹ ልባቸው ለሐቅ ክፍት የሆነ ያምናሉ። ብዙዎች በኩራት ይቀጥላል። እዛ ቁርአን የነገረን በሙሉ ሲድቅ ነው፣ እውነት ነው። ቁርአን ውስጥ ውሸት የለም። ወመን አስደቁ ሚነላሂ ሐዲሳ ቂላ እንዳልነው ያለፉት አንቀጾች ላይ ከንግግር እንደ አላህ ማን እውነተኛ አለ ተብሏል። ከአላህ ውጭ ያለ ሊረሳ፣ ሊሳሳት፣ ሊገደድ፣ ባለማወቅ ያልሆነ ነገር ሊናገር ይችላል። አላህ ግን ተባረከ ወተዓላ ከዚህ ሁሉ የጠራ ጌታ ነው። የሚናገረው ሁሉ ሲድቅ ነው፣ እውነት ነው። የሚፈርደው የሚደነግገው በሙሉ ዓድል ነው፣ ትክክለኛ ነው፣ ፍትሃዊ ነው። ይሄ በተጨመረ ይሄ በተቀነሰ የሚያስብል አይደለም። ከዚህ የተፈለገው ከአንቀጹ ከሊመቱ ረቢከ የሚለው ነው። የጌታህ ቃል ተፈጸመ ተሟላ ይላል።
አላህ ቃል አለው ማለት ንግግር አለው ማለት ነው። አላህ አይናገርም የሚል አቋም ያላቸው አንዳንድ አንጃዎች ስላሉ ነው ይሄን እዚህ ጋር የጠቀሱት ሼኹ እንጂ እኛ እንደ ሙስሊም አብዛኛው ሙስሊም አላህ ተባረከ ወተዓላ እንደሚናገር ያምናል። ነገር ግን ከትክክለኛው እምነትና አቂዳ የሚያወጡ ሰዎች አሉ፣ የሚያስወጡ ሰዎች አሉ። በሹብሃ በብዥታ አላህ ይናገራል ካለን አላህን ከፍጡራን ጋር ማመሳሰል ይሆናል። አላህ አይናገርም፣ ነገር ግን እሱ የሚፈልገውን ነገር አንዳንድ ፍጥረታት ውስጥ ይፈጥረውና እነሱ ይገልጹታል ይላል። ከየት አመጣችሁ ይሄን ቢባሉ መናገር የፍጡራን ባህሪ ስለሆነ አላህ በፍጡራን ባህሪ አይገለጽምና አላህ ቁርአን ላይ ነቢዩ ሐዲስ ላይ ይናገራል ብለው የነገሩንን መቀበል ትተን ያልተነገረን ቁርአን ሐዲስ ላይ ያልተባለውን የሆነ ነገር እንዲሆን ሲፈልግ ያን ነገር የሆነ ፍጡር ላይ ይፈጥረዋል፣ ፍጡሩ ይገልጸዋል ይላል። ፍልስፍና ነው። እምነት የፍልስፍና አይደል፣ በመሰለኝ አይደል። ወቀውሉሁ እንደዚሁ አላህ ተባረከ ወተዓላ እንደሚናገር ከሚያሳዩ አንቀጾች ሌላኛው የሱረቱ ኒሳ 164ኛው አንቀጽ ነው። ወከለመ አላሁ አላህ ተባረከ ወተዓላ አናገረ ሙሳ ነቢዩላህ ሙሳን ተክሊመን ማነጋገር ነው። ተክሊመን የሚለው ተውኪድ ነው፣ ማጥበቅ ነው፣ ግልጽ ማድረግ ነው። አላህ ተባረከ ወተዓላ አላህ የሚለው ፋዒል ነው፣ መርፉዕ ነው። አድራጊው አነጋጋሪው አላህ ነው ማለት ነው። ሙሳ ተናገሩ፣ አላህ ዝም ብሎ ሰማ አይደለም ምንለው። እንደፈለገ ይሰማል፣ አላህ እንደፈለገ ይናገራል። የሚናገረው ሁሉ ሐቅ ነው፣ ትክክል፣ ጠቃሚ ነው። ሙሳን አላህ ተባረከ ወተዓላ ያነጋገራቸው እዚህ ዱንያ ላይ ነው። በፈለገ ጊዜ እንደፈለገ ይነጋገራል ያልነውም ለዚህ ነው። ድሮ ነው ተናግሮ ያበቃው፣ ከዚያ በኋላ በየጊዜው አይነጋገርም የሚል አቋም ያላቸውም አሉ። ለምን ሲባሉ በየጊዜው አዳዲስ ነገሮች የሚገጥሙት ፍጡርን ነው፣ የሰው ልጅን ነው። አላህ ከዚህ የጠራ ነው ይላል። ይሄም የዓቅል ንግግር ነው፣ የማስረጃ ንግግር ሳይሆን። ታዲያ ሙሳን አነጋገረ የሚባለውስ ሙሳ አጠገባቸው የነበረችዋ ዛፍ ነው ያናገረቻቸዋል። አላህ ይመስገን። የትኛው ሱራ ላይ ነው እንዲህ የተባለው? የትኛው ሐዲስ ላይ ነው? አልሴ አላህ ሳይሆን ሙሳን ያናገረው ሙሳ አጠገብ የነበረችዋ ዛፍ ላይ አላህ ወደ ሙሳ እንዲተላለፍ የፈለገውን መልእክት ፈጠረው እሷ ላይ፣ ከእሷ ነው ቃሉን የሰሙት። ቃሉ ይሄን አይደግፍም። ወይ ማስረጃ መኖር አለበት፣ ወይም የአረብኛው ቃል ቋንቋው ይሄን የሚደግፍ መሆን አለበት። ተክሊማ የሚለው መስደር ሙአኪድ ነው። ማናገርን አናገር፣ መግባትን ገባ፣ መምጣትን መጣ። መጣ ሲባል መልእክተኛው መጣ ማለት ሊሆን ይችላል፣ መጣ የሚለውን ብቻ የሰማ ሰው። ነገር ግን መምጣትን መጣ ከተባለ ራሱን የመጣው። ማናገርን አናገራቸው ከተባለ መልእክት ሐሳብ ወደ እሳቸው አስተላለፈ ሳይሆን ሰዎች የሚያውቁትን መነጋገር አላህ ከሙሳ ጋር እንደተነጋገረ የሚያሳይ ተውኪድ የሚያገለግለው በዚህ ነው። ነሕው የሚያውቁ ከሆነ የተውኪድን ትርጉም የሚያውቁ ከሆነ ወከለመ አላህ ብቻ ተብሎ አልተጠናቀቅም። ተክሊመን እንዲህ አይነቱን ብዥታና ማምታቻ ለማስወገድ ነው አላህ ሙሳን ማነጋገርን አነጋገራቸው የተባለ። እኔ አልችልም ብለዋል ሙሳ ሲያናግራቸው። በጊዜው የሆነውን ነገር ነው አላህ የነገረን። ከዛፍ ጋር ነበር ሙሳ የሚያወሩት። ሂድ ወደ በዳይ ህዝቦች፣ ወደ ፍርዓውን ህዝቦች፣ ጌታዬ ሆይ እኔ እፈራለሁ፣ ከነሱ ነፍስ አጥፍቻለሁ፣ አትፍራ፣ እኔ ካንተ ጋር ነኝ። በጊዜው የሆነ ያለውን ነው አላህ የነገረን። ዛፉ ነው እንጨቱ ነው እኔ ካንተ ጋር ነኝ አትፍራ ያለው። አላህ ተባረከ ወተዓላ ሁሉን ነገር እንደሚያውቅ፣ ባሮቹን እንደሚጠብቅ፣ እንደሚረዳ፣ አብሯቸው እንደሚሆን የሚያሳዩ አንቀጾች ናቸው። ሀያሉን አላህን ተባረከ ወተዓላ የሀያልነቱን፣ የአዋቂነቱን፣ የሰሚነቱን ባህሪ ገፈን ለግዑዝ ነገር ለዛፍ ለእንጨት መስጠት አላህን ለማወቅ ነው፣ ቋንቋም ለማወቅ ነው። እዚህ አላህ ወከለመ አላሁ ሙሳ ተክሊማ የትኛውም አረብኛ የሚችል ሰው የተውኪድን ትርጉም የሚረዳ ሰው ከዚህ አንቀጽ ከዚህ ቃል የሚረዳው በግልጽ ያለምንም ጥርጥር መጃዝ ሳይሆን አላህ ሙሳን የተለመደውን ንግግር እንዳናገራቸው ሙሳም ከጌታቸው እንደሰሙ ብቻ ነው መረዳት የሚቻል። ወከለመ አላህ ብለው ተሕሪፍ ለማድረግ ሞክረዋል።
አንቀጹ የሚለው ወከለመ አላሁ ነው። አላሁ ፋዒል፣ አላህ ሙሳን አነጋገራቸው። ነገር ግን አላህ ተባረከ ወተዓላ አይነጋገርም፣ መነጋገር የፍጡራን ባህሪ ነው የሚሉ አላሁ የሚለውን አላህ ብለው መንሱብ አድርገውታል። ወከለመ አላህ አላህን አናገረ ሙሳ፣ ሙሳ አላህን አናገረዋል። ይሄ አንቀጽን ማጣመም መልእክቱን መቀየር፣ ሶሐቦች ይሄን አላሉ። ሌላኛው የአላህን ተባረከ ወተዓላ የመነጋገር ባህሪ የሚገልጸው አንቀጽ የሱረቱል በቀራ 253ኛው አንቀጽ ነው። ሚንሁም መን ከለመ አላህ ቲልከ ሩሱሉ ፈደልና ባዕደሁም ዐላ ባዕድ፣ መልእክተኞችን አንዱን ከሌላኛው አስበልጠናል። አላህ ተባረከ ወተዓላ ከአንድ ሀገር ሌላ ሀገርን፣ ከጊዜ ሌላ ጊዜን፣ ከሰውም አንዱን ከሌላኛው ያስበልጣል። እሱ ለሚያውቀው ሕክማና ምክንያት። ነቢያት እንኳ መልእክተኞች እንኳ አንዱ ከሌላኛው ይበልጣል። የነቢያት ሁሉ ምርጥ ነቢ ሙሐመድ ናቸው። ከዛ በኋላ ኢብራሂም ናቸው። ከዛ በኋላ ሙሳ ናቸው። እንዲህ ያለ ይቀጥላል። አደም ላይ፣ ዒሳ ላይ ቅደም ተከተላቸውን በተመለከተ ከኢብራሂም በኋላ የተለያዩ አስተያየቶች አሉ። ኡሉል ዐዝም በመባል የሚታወቁ አምስት ነቢያት የነቢያት ሁሉ ምርጥ ናቸው። የምርጦች ሁሉ ምርጥ ሙሐመድ እንደሆኑ ምንም ጥርጥር የለም፣ ኺላፍ የለም። ከዛ በኋላ ኢብራሂም ናቸው። በምንድን ነው አላህ ተባረከ ወተዓላ እነዚህ ነቢያትን ያስበለጠው? በነበራቸው ጥንካሬ፣ ለእስላም ባበረከቱት አስተዋጽኦ ወህሉ መጀር ነው። ሚንሁም መን ከለመ አላህ ነቢያትን አንዱን ከሌላኛው አላህ አበላልጧል። ከነሱ ውስጥም መን ከለመ አላሁ አላህ ተባረከ ወተዓላ ያነጋገረው አለ ቀጥታ። ሁሉም ነቢያት ሁሉም ረሱሎች ያለምንም ጥርጥር በዋሕይ አማካኝነት አላህ አነጋግሯቸዋል። አላህ ዋሕይን አውርዶ ያላነጋገረው ረሱል ሊሆን አይችልምና እዚህ ጋር ረሱሎችን አንዱን ከሌላኛው አላህ አበላልጧል ካለ በኋላ ሚንሁም መን ከለመ አላህ ከነሱ ውስጥም አላህ ያነጋገረው አለ አለ ቀጥታ የዋሕይ መልእክተኛ ሳይገባ ቢላ ዋሲጣ። ማን ናቸው እነዚህ ካልክ ከቁርአን ከሐዲስ እንደምንረዳው ሶስት ነቢያት ናቸው። ልብ በሉ፣ ሁሉም መልእክተኞች አላህ በዋሕይ አማካኝነት ከሆነ አነጋግሯቸዋል። ነገር ግን እዚህ የነቢያትን መበላለጥ የደረጃ መለያየት ሲነግረን ከእነሱ ውስጥም አላህ ያነጋገረው አለ፣ መሀል ላይ ሌላ መላኢካ ሳይገባ ማለት በቀጥታ አላህ አነጋግሮታል። እነዚህ ሶስት ነቢያት ናቸው። አደም ዓለይሂ ሰላም ኢብኑ ሒባን በዘገቡት ሐዲስ ላይ ተነግሯል። ሙሳ ዓለይሂ ሰላም የቁርአን አንቀጽ ላይ ተነግሯል። ወሙሐመድ ዓለይሂ ሰላም ኢስራና ሚዕራጅ ጅብሪል ከዚህ በላይ አላልፍም ብሏቸው ወጥተዋል። ከዛ በኋላ ከጌታቸው ጋር ተነጋግረዋል። ከዛ ውጪ وما كان لبشر أن يكلمه الله إلا وحيا أو من وراء حجاب أو يرسل رسولا فيوحي بإذنه ما يشاء። ከዚህ ውጪ ያሉ ነቢያት ከአላህ የሚመጣውን መልእክት በመላኢካ አማካኝነት አሊያ ደግሞ በህልም መልኩ አሊያ ደግሞ ከመጋረጃ በስተጀርባ إلى غير ذلك ተብሏል። منهم من كلم الله ከእነዚህ ነቢያት ውስጥ በቀጥታ አላህ ተባረከ ወተዓላ ያነጋገረው አላህ ሙሳ አንዱ ናቸው። ከሊሙላህ የሚባሉትም ለዚህ አላህ ቀጥታ ያነጋገረው ነቢ ማለት ማዕረጋቸው ነው። ዒሳ ዓለይሂ ሰላም ሩሑላህ ይባላል። ሙሳ ዓለይሂ ሰላም ከሊሙላህ ይባላል። አላህ ቀጥታ መሀል ላይ ጅብሪል መላኢካ ሳይገባ ያነጋገራቸው ማለት ነው። ፈለማ ጃአ ሊሚቃቲና ወከለመሁ ረቡሁ ቃለ ረቢ አሪኒ አንዙር ኢለይክ ቀጥሎ ያለው አንቀጽ ነው። ወለማ ጃአ በመጣ ጊዜ ሙሳ ነቢዩላህ ሙሳ ሊሚቃቲና ለቀጠሯችን በመጣ ጊዜ ወከለመሁ ረቡሁ ጌታው አላህም ተባረከ ወተዓላ ባናገረው ጊዜ ቃለ ረቢ አሪኒ አንዙር ኢለይክ ጌታዬ ሆይ ራስህን አሳየኝ ልይህ ብሎ ጠየቀ። የአላህን ቃል ሲሰማ ቀጥታ ሲያነጋግረው ጌታውን ለማየት ጓጓ ሙሳ ይለናል ቁርአን። ከጌታቸው ጋር ቀጠሮ ነበራቸው የጌታቸውን ምክር ትዕዛዝ ለመቀበል። ንግግሩ የተከሰተው ሙሳ በመጡ ጊዜ አላህ በፈለገው ጊዜ ይናገራል ማለት ነው። ድሮ የተናገረውን ጋራው ላይ አሳረፈ ወይም ዛፉ ላይ አሳረፈ አይደለም የምንለው። ወለማ ጃአ ሙሳ ሊሚቃቲና ለማ ጃአ በመጣ ጊዜ ጌታውን ባናገረው ጊዜ አላህ ሆይ ልይህ አለ። የተነጋገሩት በዛው ጊዜ ላይ በዛው ሰዓት ላይ ነው ማለት ነው። በፈለገው ጊዜ እንዳይናገር የሚገድበው ማን ነው? አላህን ተባረከ ወተዓላ። ወሁወ አለዚ የፍዐሉ ማ የሻ ወሁወ አልፈዓሉ ሊማ ዩሪድ። የአላህን ተባረከ ወተዓላ ስልጣንና አቅም መገደብ እኮ ሰዎች ከቁርአንና ከሐዲስ ሲወጡ ሲርቁ አቅላቸውን ተከትለው ሲሄዱ የሚናገሩትን አያውቁ፣ የሚያምኑበትን አያውቁ። አላህ ይነጋገራል የፈለገውን ባሪያውን ያናግራል ብለን ካመነን አይ ድሮ ነበር የተናገረው አብቅቷል ተናግሮ በየጊዜው አይናገርም እንድንል ሌላ ይሄን የሚያመላክት የቁርአን የሐዲስ መረጃ መኖር አለ። ከሌለ በተነገረን ልንብቃቃ ይገባል። ድሮም ተናጋሪ ነው፣ አሁንም ይናገራል፣ ወደፊትም ይናገራል። የቅያም ቀን ይናገራል። እያንዳንዱን ባሪያውን ያላስተርጓሚ ያናግራል ተብሏል። በዚህ ቀን እንዲህ አይነት ወንጀል ሰርተሃል፣ በዚህ ቀን እንዲህ አጥፍተሃል ብሎ ያናግራል። ቁርአኑ ላይ ግልጽ በሆነ መልኩ አላህ ተባረከ ወተዓላ እንደሚናገር ነቢያትን እንዳናገረ ነግሮናል። ከቁርአን አልፈን የትም ልንሄድ አይገባም። ሌላኛው አላህ ተባረከ ወተዓላ እንደሚናገር ያውን በድምፅ የሚያሳየው የቁርአን አንቀጽ የሱረቱ መርየም 52ኛው አንቀጽ ነው። ወናደይናሁ ሙሳን ጠራነው፣ ሚን ጃኒቢ ጡሪ በጋራው በጎን በኩል፣ አልአይመኒ በቀኝ ጎን በኩል፣ ወቀረብናሁ ነጂያ ያናገርነው ሲሆን አቀረብነው ወይም ቅርብ አድርገን አናገርነው አለ አላህ ተባረከ ወተዓላ። በዚህ አንቀጽ አላህ ተባረከ ወተዓላ በድምፅ እንደሚናገር አቅርቦም እንደሚናገር በግልጽ ተነግሯል። ኒዳ ማለት በአረብኛ እንደሚታወቀው ከርቀት ሆኖ መጥራት ማለት ነው። አቂዳውን እምነቱን እንኳ አንድ ጎን አድርገነው በቋንቋ ብናወራ ምንም የእምነት ጉዳይ የማይገባውን ጥርት ያለ አረብኛ የሚያወራን ሰው ኒዳ ማለት ምን ማለት ነው ብትለውና ከዛ ተርጉሙልኝ ብትል በድምፅ መጥራት ማለት ነው ብሎ ይነግራል። ሙናጃ ማለት ደግሞ ምን ማለት ነው ብትለው አቅርቦ መናገር ነው ብሎ ይተረጉምልሃል። ቁርአን የወረደው በአረብኛ፣ አረቦች በራሳቸው ቋንቋ ቁርአን ሲያናግራቸው ከዛ በፊት የሚያውቁትን ነው የሚረዱት። አላህ ተባረከ ወተዓላ ይጣራል ይናገራል ብለው ያምናሉ። ነገር ግን የአላህ መጣራት የአላህ መናገር እንዳንተና እንደኔ አይደለም። ሁለቱን መለየት አለብን። ጭራሽ አላህ ይጣራል እንላለን፣ እንዲህ የሚያስብል ነገር የለም። ቁርአን ነው ያለው። ቁርአን ካለ ሰለፎች በዚህ መልኩ ከተረዱ ሌላ ትርጉም ካልሰጡት ሂድ ዝም ብለህ ተቀብለህ አቅልህን ወደ ኋላ ተው። ከቁርአን አቅልህን ካስቀደምክ ገደል ትገባለህ። ከቁርአን አቅልህን ካስቀደምክ ከነቢይ ንግግር፣ ከሶሐቦች፣ ከደጋግ ቀደምቶች እምነት የራስህን አስተሳሰብ ግንዛቤ ካስቀደምክ ገደል ትገባለህ። ቁርአንን ተከትለ ነው ልንሄድ እንጂ የሚገባው እኛ ልናስከትለው ወደ ኋላ ልንተው አይገባም። ወናደይናሁ ሙሳን ጠራነው ሚን ጃኒቢ ጡር አልአይመኒ ጡር በመባል ከሚታወቀው ግብፅ አካባቢ ካለው ጋራ በቀኙ በኩል። በቀኙ በኩል የተባለው ከጋራው አንጻር አይደለም፣ ከሙሳ አንጻር። ጋራ ለራሱ ግራ ቀኝ የለውም፣ ፊት ኋላ የለውም። ለራሱ ከራሱ አንጻር ፊት ለፊቱ አጠገቡ ካለው ሰው አንጻር ነው ግራ ቀኝ የሚባል። ጋራው ዘንድ ከሙሳ በቀኝ በኩል ጠራነው አናገርነው። ወቀረብናሁ ነጂያ ሙሳን አናገርነው አቅርበን። ሙናጃ ማለት ቅርብ ሆኖ መነጋገር ማለት ነው፣ እንደ ምስጢር ማውራት ማለት ነው። ይሄ የሆነው ሙሳ ዓለይሂ ሰላም መድየን የሚባል ሀገር ላይ ለ10 ዓመት በግ ጠብቀው የአንድ የሷሊሕ የደግ የአላህን ባሪያ ልጅ አግብተው ወቂል አነሁ አነቢዩ ሹዐይብ ወደ ግብፅ ሲመለሱ መሀል ላይ መሽቶባቸው ጨልመው ከርቀት እሳት ተመልክተው እሳት አመጣለሁ ለዓለኩም ተስጠሉን ከማመጣው እሳት ትሞቁ ዘንድ ብለው ቤተሰቦቻቸውን አንድ ጥግ አቆይተው ወደ እሳት ሄደዋል። እሳቱ ጋር ሲሄዱ ነው ኢኒ አነላህ ላ ኢላሃ ኢላ አነ ፈዕቡድኒ የሚል ለየት ያለ ህይወታቸው የሚቀይር ከተራ ሰው ወደ ምርጥ ሰውነት የሚቀይራቸው መልእክት የመጣው እዛ ቦታ ላይ። ይሄኔ ነው አላህ ተባረከ ወተዓላ ወናደይናሁ ሚን ጃኒቢ ጡሪ ወቀረብናሁ ነጂያ ያለ። ሱረቱ ጣሃ ላይ ሱረቱ አልአዕራፍ ላይ የሙሳ ታሪክ በስፋት አብዛኞቹ ሱራዎች ላይ ተነግሯል። እንደሳቸው ታሪኩ የተደጋገመ በስፋት የተነገረ ነቢይ የለም። መልእክቱ ነቢን ማጽናናት ነው። ምክንያቱ በጣም አዳ ተደርጓል ሙሳ። ለነቢዩ ሰላቱ ወሰላም በብዛት የሙሳ ታሪክ የተነገራቸው እንደሱ ታገስ ለማለት فاصبر كما صبر أولو العزم من الرسل ولا تستعجل። እሳቸውም መልእክቱን ተቀብለዋል፣ ጠቅሟቸዋል። የሙሳ ታሪክ መደጋገሙ የሆነ ጊዜ ላይ ሰዎች ትርፍ ቃል ሲናገሯቸው ለነቢ ወንድሜ ሙሳ አላህ ይዘንለት ከኔ በላይ አዳ ተደርጎ ታግሷል ብለዋል ዓለይሂ ሰላቱ ወሰላም። ግቡን መጥቷል ነው የሙሳን ታሪክ የመደጋገሙ የገጠማቸውን ሁሉ የመዘርዘሩ ምክንያት። ሌላኛው አላህ ተባረከ ወተዓላ እንደሚናገር የሚገልጸው አንቀጽ የሱረቱ አሹዓራ 10ኛው አንቀጽ ነው። ወኢዝ ናዳ ረቡከ ጌታህ አላህ በጠራ ጊዜ የነበረውን አስታውስ። ሙሳን በጠራ ጊዜ ምን ብሎ أن ائت ሂድ القوم الظالمين ወደ በዳይ ህዝቦች ሰዎች ሂድና አስተምራቸው፣ ምከራቸው፣ ገስጻቸው ባለ ጊዜ የነበረውን አስታውስ አላቸው ለነቢ። ከዚህም አንቀጽ ላይ ወኢዝ ናዳ ረቡከ ተብሏል። ጌታ አላህ በተጣራ ጊዜ ማንን የተጣራው? ሙሳን በጠራ ጊዜ يا موسى إنني أنا الله ብሏል። ሙሳ ሆይ እኔ አላህ ነኝ። አላህ ተባረከ ወተዓላ ሙሳን ቀጥታ አላናገረም። ማስተላለፍ የፈለገውን መልእክት ዛፊቱ ላይ ፈጥሮ ነው ዛፉን ያናገረው ካሉ ዛፉ ነው እኔ አላህ ነኝ የሚለው። يا موسى إنني أنا الله፣ እንዴት ዛፍ እኔ አላህ ነኝ? تعالى الله عن ذلك علوا كبيرا። وإذ نادى ربك ربك ብሎ ኒዳኡን ወደ አላህ ነው ኢዳፋ ያደረገው። የተጣራው አላህ ሙሳን ጠርቶ አናግሯል። أن ائت القوم الظالمين ኩፍርን ወንጀልን ያጣመሩ በዚህም ግፈኛ በዳይ የሆኑ ራሳቸውን የበደሉ የሰው ልጆችንም የበደሉ ወደሆኑ ሰዎች ሂድ ምከራቸው ብሏል። የነቢያት ዓላማ ይሄ ነው። ተውሂድንም ያስተምራሉ። ከተውሂድ ጎን ለጎን ደግሞ ሌሎች መልካም ስነ ምግባሮችን ያስተምራል። የሙሳ ህዝቦች ወይም የፊርዓውን ህዝቦች በአላህ ተባረከ ወተዓላ የመካድን ወንጀል ከመዳፈራቸው በተጨማሪ በስፋት ሰውን ይበድሉ ነበር። ዩደቢሑነ አብናአሁም ወየስተሕዩነ ኒሳአሁም የእስራኤል ዝርያዎችን ወንድ ወንድ የሆኑትን ይገድሉ ያርዱ ነበር። ሴቶችን ደግሞ ባሪያ አድርገው ይገዙ ነበር። ከመግደል የተረፉትን ወንዶች ድንጋይ ያሸከሙ፣ ድንጋይ ያስፈለጡ፣ እንደ እንስሳ ይገለገሉባቸው ነበር። የሆነ ጊዜ ላይ አንድ ዓመት ላይ የተወለዱትን በይቅርታ ያሳልፋሉ። ሌላ ዓመት ላይ ቀጣዩ ዓመት ላይ የተወለዱትን ያርዳሉ፣ ይገድላሉ። ወይም በሞት ወይም በባሪያነት ይቀጣሉ ማለት ከሁለት አንዱ የማይቀር። የተገደሉት የታረዱት አንዴ አርፈዋል ከፊርዓውን ጫና። ነገር ግን በሕይወት የቀሩት ከመገደል ከመሞት ያልተናነሰ ስቃይን የተሰቃዩ ይኖራል። አቅማቸው ከሚችለው በላይ እንኳ ሰርተው ማረፍ አይችሉም። እነሱ ስራ እንደሚሰሩት እነሱን የመግረፍ ስራ የሚሰራ ተመድቦላቸው። ሰው አቅም አለ፣ ውስን ነው አቅም። የተወሰነ ሰዓት ሰርቶ ይደክማል ሰውነቱ፣ ምንም መስራት አይችልም። እነሱ ግን አልችልም ማለት አይችልም። አልችልም ካሉ ይገረፋል። ይሄን አላህ ተባረከ ወተዓላ يذبحون أبناءهم يقتلون ዩቀትሉን የሚለው ሙባለጋ አለበት። በግፍ የሚገድሉ ማለት በሕይወት ያሉትን የሚያዋርዱ ማለት ይህ ነው አዛሊሚን ያስባላቸው ግፈኞች በዳዮች የተባሉት። በዚህ ጊዜ ነው ሙሳ ተልከው ዓለይሂ ሰላም ፊርዓውንን የመገሰጽ ስራ የሰሩት። ከሱ በታች ያሉ በሙሉ የሱ ባሪያ የሚመስሉትን ሰው ፊቱ ሄዶ ቆሞ አላህን ፍራ፣ أن أرسل معي بني إسرائيل የእስራኤል ልጆችንም ነፃ አድርጋቸው ብሎ መናገር ከባድ አሹፏል። ይህን ሲባል إن رسولكم الذي أرسل إليكم لمجنون እኔን ደፍሮ ፊቴ ቆሙ ተው ይሄን ግፍ አቁም፣ የእስራኤል ልጆችን ነፃ አውጣ ባሪያ አታድርግ የሚለኝ ረሱላችሁ እብድ ነዋል። ለሱ እብደት ነው ፊቱ ቆሞ ይሄን ግፈን አቁም ማለት ማንም ያስቆመኝ የለም ብሎ ነው የሚያምነው። ነገር ግን መጨረሻ አላህ አስቆሞታል። እኔ ነኝ ጌታችሁ፣ ከበስተስሬ ወንዞች የፈሰሱ ነው፣ የፈለግኩትን ገድላለሁ፣ የፈለግኩትን አኖራለሁ ብሎ ነበር የሚያሾፍ ራሱን ከፍ የሚያደርገው። መጨረሻ ላይ ግን አላህ ዝቅ አድርጎታል።
በውሃ ሰምጦ እንዲሞት አድርጎታል። እነዚህ ሰዎችን ሄደው ሙሳ ዓለይሂ ሰላም አላህ እንዲያስተምሩ ባዛቸው መሰረት አስተምረዋል። ብዙዎቹ እምቢ ብለዋል። ከቁጥራቸው ብዛት አንጻር ደግሞ እጅግ በጣም ብዙ በአላህ አምነው ሙሳን ተከትለው ድነዋል። ሌላኛውም የአላህን ተባረከ ወተዓላ የመነጋገር ባህሪ ከሚያሳዩ አንቀጾች አንዱ የሱረቱል አዕራፍ 22ኛው አንቀጽ ነው። ወናዳሁማ አላህ ጠራቸው አደምና ሐዋን። ወናዳሁማ ረቡሁማ ፈጣሪያቸው ጌታቸው ጠራቸው አደምና ሐዋን። አለም አንሀኩማ አልከለከልኳችሁም እንዴ አን ቲልኩመ ሸጀራ ይህችን ዛፍ አትብሉ ብዬ ብሎ ጠራቸው። ይሄ የድሮ የጥንት እኛ ከመፈጠራችን በፊት ምድር ላይ የሰው ዘር ከመገኘቱ በፊት አደም ዓለይሂ ሰላም ጀነት ውስጥ ይኖሩ ነው። ለየት ባለ መልኩ አላህ ፈጥሯቸው ነፍስ ዘርቶባቸው መላኢካ ስጁድ እንዲያደርግላቸው አድርጎ ጀነት ውስጥ የፈለግከውን የበላህ እንደፈለክ የሆንክ ኑር፣ እቺ ዛፍ ስትቀር አትብላ አላቸው። ከዛፎች መሃል አንዲትን ዛፍ ለይቶ ከዛ በኋላ ኢብሊስ ቀና፣ ተመቃኘ። መላኢካ እንዴት ለሱ ይሰግዳል በሚል ካሉበት ክብር ሊያወርዳቸው ፈለገ። አደም ሆይ ከዚህ ዛፍ አትብላ የተባልከው ሁሌ በክብር እንዳትኖር ተብሎ ነው፣ ብላ ብሎ ወተወታቸው፣ ጎተጎታቸው፣ ወሰወሳቸው። ፈወስወሰ ለሁም ሸይጣን በሉ። በበሉ ጊዜ ነው አላህ ተባረከ ወተዓላ ወናዳሁማ አላህ ጠራቸው። ናዳሁማ ረቡሁማ ፈጣሪያቸው ይህን የጀነት ማዕረግ ክብር የሰጣቸው ጌታቸው ጠራቸው። ምን ብሎ አለም አንሀኩማ አልከለከልኳቸውም ነበር አደምና ሐዋ አን ቲልኩመ ሸጀራ ይህችን አሁን የበላችኋትን ዛፍ ኢብሊስ ያበላችሁን ዛፍ አትብሉ ብያችኋን ነበር። እንዲያ አላህ ተባረከ ወተዓላ አደምን ሐዋን ጠርቶ አናግሯል። ቃሉን ሰምተዋል፣ እነሱ መልስ ሰጥተዋል። ቃላ ረበና ዘለምና አንፉሰና አላህ ሆይ አትብሉ ያልከንን በመብላታችን ራሳችንን በድለናል፣ ማረን ይቅር በለን። እዚህ ያኔ የሆነ ነገር ሲለወጥ አላህ ተናገረ ማለት በፈለገ ጊዜ ይናገራል ያልነው ለዚህ እንደፈለገ ይናገራል። ለይሰ ከሚስሊሂ ሸይ ወሁወ ሰሚዑ አልበሲር። ሌላኛው የአላህን ተባረከ ወተዓላ መናገር ከሚያሳዩ አንቀጾች አንዱ የሱረቱ አልቀሰስ 65ኛው አንቀጽ ነው። ወየውመ ዩናዲህም የሰው ልጆችን አላህ ተባረከ ወተዓላ የሚጠራበትን ቀን አስታውስ። ፈየቁሉ ይላል ማዛ አጀብቱም ምን መልስ ሰጣችሁ አልሙርሰሊነ ወደ እናንተ ለመጡ መልእክተኞች ብሎ የሰው ልጆችን የሚጠይቅበትን ቀን አስታውስ ብሏቸዋል ለነቢዩ ሰለላሁ ዐለይሂ ወሰለም። ይሄም የቅያም ቀን ነው። የቅያም ቀን የሰው ልጆችን አላህ ይጠራቸዋል። መልእክተኛ ልኬላችሁ ነበር፣ መልካምን ነገር የሚያዙ ከመጥፎ ነገር የሚከለክሉ ምን ምላሽ ሰጣችሁ ተብሎ የሰው ልጅ ይጠየቃል። ሰምቻለሁ፣ አምኛለሁ፣ ተከትያለሁ፣ ተግብሬያለሁ ያለ ስራው ይመሰክርለታል፣ መዝገቡ ይመሰክርለታል፣ መላኢኮች ይመሰክሩለታል፣ ወደ ጀነት ይገባል። ሰምቶ እንዳልሰማ አይቶ እንዳላየ ያለፈ ዋጋውን ይቀምሳል አኼራ። መልሱኝ ወደ ዱንያ ያጠፋሁትን አስተካክዬ ልመለስ ይላል። هيهات هيهات የማይሆን ነው ይባላል። ስለዚህ የቂያም ቀን አላህ ይናገራል ማለት የሰው ልጆችን ያናግራል ማለት አንድ በመጣራቱ፣ ሁለት ፈየቁሉ በማለቱ በመናገሩ ለአላህ ተባረከ ወተዓላ የመነጋገር ባህሪን እናጸድቃለን። ኢዘን እነዚህ የተወሰኑ አላህ ተባረከ ወተዓላ የመነጋገር ባህሪ እንዳለው የሚያሳዩ ግልጽ የሆኑ አንቀጾች ናቸው። አህለ ሱና ወልጀማዓ ቁርአንን ሐዲስን በሰሓቦች በታቢዕዮች ግንዛቤ መሰረት ተከትለው የሚሄዱ አማኞች ጌታቸው አላህ ይነጋገራል ብለው ያምናሉ። ነገር ግን ከፍጡራን ጋር ሳያመሳስሉ ቃሉ ከሚያሳየው ውጪ ሌላ ትርጉም ሳይሰጡ ይነጋገራል። ነቢያትን ያናግራል። የቅያም ቀን ባሮቹን ያናግራል። የእሱ መናገር የእሱ ሌሎችን ማናገር ከፍጡራን ጋር በምንም አይመሳሰልም ብለው ያምናሉ። አላህ በጥቅሉ ይነጋገራል፣ የፈለገውን ሰው ያናግራል ብለን ከማመናችንም ጋር ለንግግሮቹ ሁሉ ዋና ራስ አለቃ ቁርአን ነው። ስለዚህ ከዚህ ያስከትለው ቁርአን የአላህ ንግግር መሆኑን የሚያሳዩ አንቀጾችን ዘርዝረዋል ሼኹ ረሕመቱላሂ ሀዳ ሚን ፊቅሂ። በጥቅሉ አላህ ተባረከ ወተዓላ አንድ አያት አልፏል። ምን የሚል ና ወየውመ ዩናዲህም የሰው ልጆችን በሚጠራቸው ዕለት የሚሆነውን አስታውስ። ፈየቁሉ አይነ ሹረካኢየ አለዚነ ኩንቱም ተዝዑሙን ወየውመ ዩናዲህም የሰው ልጆችን አጋሪዎችን የሚጣራበትን ቀን አስታውስ፣ ያኔ የሚሆነውን አስታውስ። ፈየቁሉ ተጣርቶም ይላል አይነ ሹረካኢ በእናንተ አባባል እምነት መሰረት አጋሮቼ ታደርጓቸው የነበሩት የት አሉ? አለዚነ ኩንቱም ተዝዑሙን የአላህ አጋር ናቸው የአላህ ሸሪክ ናቸው ብላችሁ እኔን መለመን ትታችሁ ትለምኗቸው፣ በእኔ መመካት ትታችሁ ትመኩባቸው፣ በእኔ መማል ትታችሁ ትምሉባቸው፣ ወደ እነሱ ለመቃረብ ከእነሱ ሓጃ ለማግኘት ብላችሁ ታርዱላቸው የነበሩ አጋሮች የታሉ ብሎ ጠርቶ የሚጠይቅበትን ቀን አስታውስ ብሏል አላህ ተባረከ ወተዓላ። በዚህ ሁለት ነገር ተጠቅሷል። አንደኛ አላህ ተባረከ ወተዓላ እንደሚጣራ እንደሚናገር፣ ሁለተኛ ከአላህ ውጪ ይመለኩ የነበሩ አማልክት በሙሉ አኺራ ላይ ምንም ስልጣን እንደሌላቸው፣ አምላኪዎችም ባዷቸውን እንደሚቀሩ፣ ዘዕም እንደሚሆን። ዘዕም ማለት መሞገት ማለት የሌለን አለኝ ብሎ መከራከር ማለት። ሹረካኢ አለዚነ ኩንቱም ተዝዑሙን ትሞግቱ የነበሩ አጋሮች የታሉ? ሰማይን ምድርን አላህ በእጆቹ ሰብስቦ ይዞ አነል መሊክ አይነ ሙሉኩ ዱንያ ይላል ተብሎ እኔ ነኝ ንጉሱ፣ ዱንያ ላይ ንጉስ ሲባሉ የነበሩ የታሉ ይላል። ማንም መልስ የሚሰጥ የለም። እኔ ነኝ ብሎ ራሱን ቀና የሚያደርግ የለም። ፈየቁል ፈዩጂቡ ነፍሰሁ ፈየቁል አነል መሊክ እኔ ነኝ ንጉሱ ይላል። ዱንያም ላይ አኺራም ላይ የተሟላ ንግስና ያለው አላህ ተባረከ ወተዓላ ብቻ ስለሆነ ማለት ነው። ከዛ ቀጥለው ሼኹ ረሕመቱላሂ ዐለይህ ቁርአን የአላህ ንግግር መሆኑን የሚያሳዩ አንቀጾችን አስፍረዋል። በጥቅሉ አላህ ተባረከ ወተዓላ ይናገራል ብለን እናምናለን። ከዛ ከፍ ሲል ደግሞ ለየት ባለ መልኩ የተከበረው ቁርአን ከፋቲሓ እስከ ሱረቱ ናስ የአላህ ተባረከ ወተዓላ ንግግር ነው ብለን እናምናለን። ይሄን ነጥሎ ቁርአን የአላህ ንግግር ነው ብሎ መዳሰስ ለምን አስፈለገ የተባለ እንደሆነ ሙዕተዚላ በመባል የሚታወቁ፣ ጃህሚያ በመባል የሚታወቁ መስመር የሳቱ አንጃዎች አሉ። ቁርአን የአላህ ንግግር አይደለም መኽሉቅ ነው ብለው ያምናሉ። የተወሰኑት የሙሐመድ ንግግር ነው ይላሉ ዓለይሂ ሰላቱ ወሰላም። ሌሎች የጅብሪል ንግግር ነው ይላሉ። ሌሎች ዒባረቱን ዐን ከላሚላህ ይላል። የአላህ ንግግር ራሱ ሳይሆን የአላህን ንግግር ሐሳቡን የሚገልጽ ነው ይላል። ይሄን ሁሉ ለማለት ምን አበቃችሁ፣ ምን አስገደዳችሁ ቢባሉ መናገር የአላህ ባህሪ አይደለም። ቁርአን መኽሉቅ እንደሆነ የሚያሳዩ ማስረጃዎች አሉ እያሉ ብዥታ ውስጥ የመግባታቸውን ምልክት የሚያሳይ ንግግሮችን ይናገራሉ። በዚህ ነጥብ ዙሪያ ከፍተኛ ፊትና ተከስቷል። በኢማም አሕመድ ዘመን ማእሙን በመባል የሚታወቅ መሪ በጊዜው የነበሩ ዑለሞችን ቁርአን መኽሉቅ ነው እንዲሉ ያስገድድ ነበር፣ ይገርፍ ነበር፣ ያስር ነበር። አቋማቸውን እንዲቀይሩ የማያምኑበትን እንዲናገሩ ያደርግ ነበር። በጊዜው የነበሩ ብዙዎቹ ፈተናውን መቋቋም አልቻሉ። የተወሰኑት ይሄ መገደድ ነው፣ የሰው ልጅ ተገዶ ባደረገው ነገር አላህ ዘንድ አይጠየቅም ብለው ቁርአን መኽሉቅ ነው ብለውለታል። ዱላውን ፈርቶ እስሩን ፈርቶ መቋቋም አልቻሉ። ኢብን አቢ ዱአድ የሚባል ለፈተና የተፈጠረ ሰው ነበር። ሱብሓነላህ በዙህድ በፊቅህ የሚደርሱ አልነበረም ይባላል ሲራው ላይ። አንድ ሰው ዒልም ስላለው ከአዱንያ ዛሂር ስለሆነ ብቻ ሐቅ ላይ ነው ያለው ማለት እንደማይቻል ከሱ ሲራ እንረዳለን። ኸይር የሚሰራ፣ ኸይር የሚወድ፣ ሶላት የሚያበዛ፣ ፊቅህ በጣም የሚችል ሰው ነበር። ነገር ግን የአቂዳ ጉዳይ ላይ እነ ኢማም አሕመድን እነ መሐመድ ብን ኑሕን ሌሎችንም በጊዜው የነበረው ማእሙን የሚባለው ንጉሥ እንዲያሰቃይ ሰበብ የሚሆነው እሱ ነበር። ቁርአን መኽሉቅ ነው የሚል አቋም ይዞ ማለት ሰዎችን ዑለሞችን ያስፈትን ነበር። አዎ መኽሉቅ ነው ያለ በሰላም ይኖራል። አይ መኽሉቅ አይደለም፣ ቁርአን የአላህ ንግግር ነው፣ ከሰማይ የወረደ ነው፣ ከዛ ነው የመጣው፣ ወደ እሱም ነው የሚመለሰው ብለው የሚያምኑ እንዲሰቃዩ ይደረግ ነው። ብዙዎቹ አልቻሉም ፈተና። የተወሰኑት ኩፍር እንኳ ግልጽ የሆነ ኩፍር እንኳ የሰው ልጅ ከተገደደ ቢናገር ችግር የለውም በማለት ቁርአን መኽሉቅ ነው ብለዋል። ተገደናል ብለው ከአቅም በላይ ነው ብለው። ሌሎች ደግሞ ወደ ታእዊል ሄደዋል። መውጫ መንገድ ፈልገዋል። ቁርአን መኽሉቅ ነው በል ሲባሉ ቁርአን መኽሉቅ ነው ወይስ አይደለም ሲባሉ التوراة والإنجيل والزبور والقرآن هؤلاء مخلوق ብለዋል። እነሱ ያሰቡት ሌላ ነው፣ የተናገሩት ሌላ ነው።
ፊት ለፊት ግን እየቀጣችሁ ያስገደዳችሁ ያለው አካል የሚረዳው ሌላ ነው። ብልጠትን ለመጠቀም ሞክረዋል። ነገር ግን ቦታው እንዲህ የሚያስጠቅም ቦታ፣ ይሄ የሚያዋጣበት ቦታ አይደለም ጂሃድ። التوراة والإنجيل والزبور والقرآن مخلوق ሲሉ ለነሱ ጣታቸውን ቆጥረው መጨረሻ ላይ هؤلاء ሲሉ እነዚህ ሲሉ ጣቶቼ ማለት ነው የፈለጉት ለራሳቸው መውጫ። ፊት ለፊት ግን እየፈተናቸው ያለው አካል هؤلاء مخلوق ሲባል እነዚህ በሙሉ መኽሉቅ ናቸው፣ ቁርአኑ ስሙ የተጠራው ብለው ነው የሚረዱት። ይሄም ብለው የዳኑ አሉ ከግፍ አለንጋ ስቃይ እስር። ነገር ግን ኢማም አሕመድ፣ ሙሐመድ ብን ኑህ፣ ሌሎችም አራት አምስት የሚደርሱ ይሄን አልተቀበሉም። በትክክልም አቋማቸው መሆን የነበረበት ይሄ ነው። ተገድጄ ነው የሚባለው የግል ጉዳይ ሲሆን ለግልህ የምትኖር ሰው ከሆንክ። ለዚህም ነው ስለተገደዱ የኩፍር ቃል መናገርን በተመለከተ ዑለሞች ለሁለት ይከፍሉታል። ተራ ሰው ከሆነ መክፈሩ አለመክፈሩ ለኡማው ለዲኑ ያን ያክል ጉዳትም ይሁን ጥቅም ማያስከትል አይነት ሰው ከሆነ በምላሱ ብቻ የኩፍር ቃል ተናግሮ ራሱን ቢያድን ችግር የለም። መንገድ ላይ ሜዳ ላይ ወንበዴ ይዞ ካልከፈርክ ብሎ መሳሪያ አቀባብሎ አናትህ ላይ ልብህ ላይ ቢደቅን የፈለገውን ነገር ካላደረክለት ሕይወትን እንደሚያጠፋ ካረጋገጥክ በልብህ ሳይሆን በምላስህ ጫፍ የፈለገውን ነገር ብትናገር ችግር የለም። إلا من أكره وقلبه مطمئن بالإيمان ولكن من شرح بالكفر صدرا ብሏል። ተገዶ ልቡ በኢማን ከመርጋቱ ጋር ከመርካቱ ጋር በእምነቱ በምላሱ ጫፍ የኩፍርን ቃል የተናገረ ምንም የለበትም ብሏል። ولكن من شرح بالكفر صدرا አላህ ዘንድ የሚከስረው የሚቀጣው ለኩፍር ልቡን ክፍት አድርጎ ኩፍርን መርጦ የከፈረ ሰው ነው ብሏል። ይሄ እነ ዐማር ብኑ ያስር ቤተሰቦቹ ላይ ነው የወረደው። ሱመያን፣ ያስርን እነ አቡ ጃህል ግፈኞች ካልከፈራችሁ ሁበል ካላላችሁ ብለው ሲገድሉ በአይኑ አይቷል። ታስሮ ተሰቃይቷል። መጨረሻ ላይ አልቻለም። የኩፍር ቃል ተናግሯል። ዐማር ነቢ ጋር መጥቶ ሲያሰቃዩኝ አልቻልኩም፣ የኩፍር ቃል ተናገርኩኝ፣ ግን አምኜ አይደለም ከልቤ አይደለም ባላቸው ጊዜ ነው የቁርአን አንቀጽ የወረደው። من كفر بالله من بعد إيمانه إلا من أكره وقلبه مطمئن بالإيمان። ካመነ በኋላ የከፈረ ወዮለት፣ ዛቻ አለው፣ ቅጣት አለው። إلا من أكره የተገደደ ሰው ሲቀር ብሏል። ስለዚህ ግለሰብ ተራ ሰው ከሆነ ራሱን ለማዳን የኩፍር ቃል ቢናገር መቋቋም ካልቻለ ሸሂድነትን ካልመረጠ ችግር የለም። ነገር ግን የዲን የህዝብ መሪ የሆነ የእሱ መክፈር ለብዙዎች መክፈር ሰበብ የሚሆን የእሱ አቋም መቀየር ለወደፊት ብዙ ችግር የሚያስከትል ከሆነ ራሱን መሰዋት አለበት፣ መታገስ አለበት፣ እስከ መጨረሻው አቋሙ ላይ መጽናት አለበት። ስለዚህ ለሰፊው ህብረተሰብ ወይም ዓለም ላልሆነ መሪ ላልሆነ ሰው የሚፈቀድ አንዳንዴ አርአያ ለሆነ መሪ ለሆነ ሰው ላይፈቀድ ይችላል ማለት ነው። ስለዚህ ኢማም አሕመድ ረሕመቱላሂ ዐለይህ እኔ ሌሎች ተገደናል ብለው እንዳደረጉት ተገድጄ ነው ብዬ ቁርአን መኽሉቅ ነው ካልኩ፣ አሊያ ደግሞ ሌሎች ተውራት፣ ዘቡር፣ ፉርቃን እነዚህ መኽሉቅ ናቸው እንዳሉት አይነት መውጫ ብፈልግ ወደፊት ለሰዎች የኩፍርን በር መክፈት ነው ብለው ራሳቸውን አሳልፈው ሰጡ። ተገረፉ፣ ተደበደቡ፣ ታሰሩ። እሳቸው የተመቱትን ምት ግመል እንኳ ቢመታ ከዛ በኋላ ቆሞ አይሄድም ነበር ተብሏል ታሪካቸው። ቁርአን መኽሉቅ ነው በል ተብለው የተገረፉትን አይነት ግርፊያ፣ ስቃይ ግመል እንኳ ቢገረፍ ቢደበደብ ከዛ በኋላ ቆሞ አይሄድም ነበር። ለረዥም ጊዜ ታመሙ። በቀን ብዙ ሱና ሶላት ይሰግዱ ነበር። ብዙ ረካ ሱና ሶላት ይሰግዱ ነበር። قيل 300 ረክዓ። ከተመቱ በኋላ ከታሰሩ ከተገረፉ በኋላ ያን ሁሉ መስገድ አልቻሉም። ወደ 100 ወይም ወደ 150 አውርደውታል። ተደግፈው ቁጭ አይሉም ነበር። በዚህ ፊትና ምክንያት ከተደበደቡ በኋላ ተደግፈው እንጂ መቀመጥ አይችሉም። ለረዥም ጊዜ ምክንያቱም የማያውቁት ህመም ይሰማቸው ነበር። የሆነ ጊዜ ላይ የጤና ባለሙያ መጥቶ ከምቱ ብዛት የመጣ ቆዳ ውስጥ ሰውነት ውስጥ ተቆርጦ እዛው የቀረ ስጋ አለ፣ እሱ ነው የደም ዝውውርህን ነርቭህን ያዛባውና ተቆርጦ መውጣት አለበት ተብሎ ቀዶ ጥገና ተሰርቶላቸው ይሄ ሁሉ ሲደረግ ችለዋል። ስለዚህ ታላላቅ በዘመናቸው የነበሩ የዲን መሪዎች ነቢ ዓለይሂ ሰላቱ ወሰላም ሲሞቱ አቡበክር ስዲቅ ባይኖሩ፣ ቁርአን መኽሉቅ ነው የሚለው ፊትና በተነሳ ጊዜ ኢማም አሕመድ ባይኖሩ እስላም አይኖርም ነበር። طيب።
አላህ ተባረከ ወተዓላ በጥቅሉ ይናገራል እንደፈለገ በፈለገው ጊዜ ብለን ከማመናችንም ጋር ለየት ባለ መልኩ ቁርአን የአላህ ንግግር ነው ብለን እናምናለን። ቁርአን የአላህ ንግግር ነው ብሎ ማመን የአቂዳ አጀንዳ የሆነበት ምክንያት ቁርአን የአላህ ንግግር አይደለም መኽሉቅ ነው ብለው የሚያምኑ አንጃዎች ስለነበሩ ነው። ይሄን ሰሓቦችም ታቢዕዮችም አያውቁም። ከጊዜ በኋላ ነው የመጣው። ይህ ፈተና በተፈጠረ ጊዜም እነ ኢማም አሕመድ ሌሎችም አላህ ተባረከ ወተዓላ ዲንን ለመነሰር ሰበብ ያደረጋቸው የአላህ ባሮች የሚያስከፍለውን ዋጋ ሁሉ ከፍለው ተቋቁመው ቁርአን መኽሉቅ አይደለም የአላህ ንግግር ነው፣ ከሱን የወረደው መጨረሻም ወደ እሱ ይመለሳል፣ ቁርአን መኽሉቅ ነው ያለ ይከፍራል ብለው ተናግረዋል። ለዚህ ራሳቸውን ህይወታቸውን አሳልፈው ሰጥተዋል፣ ታስረዋል፣ ተሰቃይተዋል። በዚህ ድብድብ ምት፣ ስቃይ ምክንያትም ሞተዋል። መሐመድ ብኑ ኑሕ በዚህ ነው የሞቱት መንገድ ላይ። ኢማም አሕመድ ረሕመቱላሂ ዐለይህ ጠንካራ ሰው ነበር። አላህ አቅም ሰጥቷቸዋል፣ ችለዋል፣ ተቋቁመዋል። መጨረሻ ላይ እዚሁ ዱንያ ላይ ለእስላም ለዲን ለእምነቱ ላይ የከፈሉትን ጀዛ ከፍሏቸዋል። ነስር ድል ለሳቸው ሆነ። ይቅርታ ተጠይቋል። እንደዛ ሲያሰቃይህ የነበረውን ሰው አፍ በል ብሎ ቀጣዩ መሪ ጠይቋቸዋል። ያኔ እየተሰቃየሁ ሳለም አፍ ብዬዋለሁ ብለዋል ረሕመቱላህ። لا يحمل الحقد من تعلو به الرتب ولا ينال العلا من طبعه الغضب ተብሏል። لا يحمل الحقد ጥላቻን፣ ቁርሾን፣ ቂምን አያረግዝም አይዝም ውስጡ ላይ من تعلو به الرتب ለትልቅ ማዕረግ የታጨ ولا ينال المنى ምኞቱን ደግሞ አያሳካም من طبعه الغضب ዝም ብሎ በሆነ ባልሆነ የመቆጣት ባህሪ ያለው ካሰቡ አይደርስም ተብሏል። እዛው እያሰቃዩኝ ሳለ አፍ ብዬዋለሁ። وكذلك ዩሱፍ ዓለይሂ ሰላም ወንድሞቻቸው ያን ሁሉ በደል፣ ግፍ፣ ስቃይ አድርሰውባቸው የግፊሩ ላሁ ለኩም ብለዋል። ያኔ ድሮ አፍ ብያቸዋለሁ፣ አላህም ተባረከ ወተዓላ ይመራቸዋል ብዬ ተስፋ አደርጋለሁ ብለዋል። ወከዛሊክ ሸይኹል ኢስላም ተይሚያ ረሕመቱላሂ ዐለይሂ ተሰቃይተዋል፣ ታስረዋል፣ ተገርፈዋል፣ በግፍ ያላሉትን ብለሃል ተብለዋል። ከጊዜ በኋላ ድሉን አላህ ለሳቸው አድርጓል። ሱናን ተውሂድን የበላይ የሚያደርግ መሪ ሲመጣ ያኔ ያሰቃዩህም በሙሉ ልበቀልልህ ብለው በጠየቃቸው ጊዜ አታድርገው፣ እነዚህ የሀገርህ ዑለሞች ናቸው። ቀዷ የሸሪዓ ፍርድ የሚሰጠው ሐላል ሐራም ሰዎች የሚያውቁት በእነሱ ምክንያት ነው ብሏል። እነሱ እኮ ኢብኑ ተይሚያ ካፍር ነው ሲሉ የነበሩ ሰዎች ለማስገደል ለማስገረፍ የቻሉትን ሁሉ ያስደረጉ ናቸው። የቃዲዎች ቃዲ የሚባሉ የሸሪዓ ፍርድ ቤት ፕሬዝዳንት እንደማለት ነው በዘመናችን። ትልቁ እንኳ ሳይቀር እሳቸውን ካፍር ናቸው ብሎ ፈትዋ ሰጥቶ ያሳሰረ ያስገረፈ ሰው። ነገር ግን ድሉ ለእሳቸው ሲሆን የሰብሩን ውጤት ሲያዩ አይተዋቸው። ዲን እስላም እንዲታወቅ ሰዎች ፍቅህ እንዲያውቁ የሚያደርጉት እኮ እነዚህ ዑለሞች ናቸው። ያውም ዑለማ የሚለውን ወስፍ አልወሰዱባቸው ለነፍሳቸው ለስሜታቸው። ኋላ ላይ እነሱም ተጸጽተዋል። እኛ ለኢብኑ ተይሚያ ጠላት ለጠላቱ የሆነውን ያክል እንኳ አልሆንም። ጠላቱ እንኳ ለጠላቱ የሆነ ነገር ሲመኝ ትንሽ ያስቀራል። ሰብአዊነት ኢንሳንያ ረሕማ ይኖራል ውስጡ። ጠላት ለጠላቱ እንኳ የሚሆነውን የሚራራውን ያክል አራራንለትም። እሱ ግን ጠላት ላይ የሚደረገውን አይደለም ወንድም ለወንድሙ የሚያደርገውን ያደረገልን ነው ብላ ያደረገልን ብላ ረሕመቱላሂ። አሻሂድ አልኢማም አሕመድ ብን ሐንበል ረሕመቱላሂ ዐለይህ ቁርአን መኽሉቅ ነው የሚለው ፈተና ላይ ባይጸኑ እስከ መጨረሻ ቁርአን መኽሉቅ ነው የሚል እምነት ነበር ኡማው የሚይዘው። ምክንያቱም እየፈተናቸው ያለው በዚህ ጉዳይ ላይ እያሰቃያቸው ያለው አንድ ጥግ ላይ ያለው ባለስልጣን አይደለም፣ ኸሊፈቱል ሙስሊሚን አጠቃላይ የሙስሊም ሀገሮች በሙሉ መሪ ነው። ከቁርአን ከሐዲስ ቀጥሎ እሱ ነው ያለው። ከቁርአን ከሐዲስ ቀጥሎ ኡማው የሚሰማው እሱ ነው። ቁርአኑ እንዲህ ነው ብሎ ቁርአንን ለመቀየር የሞከረ ነው። አብዛኞቹ ተሸንፈዋል፣ አልቻሉም። እሺ ብሎ ኢማም አሕመድም መሐመድ ብን ኑሕም የተቀሩ አንድ አራት ሰዎችም አልቻልንም ከዚህ በላይ ብለው የተጠየቁትን መልስ ቢሰጡና እሺ ቢሉ አቋማቸውን ቢቀይሩ የመላው ሙስሊም አቋም ቁርአን መኽሉቅ ነው የሚል ነበር የሚሆን። ምክንያቱም ህዝቡ ሰፊው ማህበረሰብ ዑለሞችን ተከትሎ ነው የሚሄደው። ዑለሞች ሐላል ያሉት ለሱ ሐላል ነው፣ ቁርአኑ ሐራም ነው ቢልም ምንም እንኳ አልሐምዱሊላህ የነቢ ኡመት ጥመት ላይ አንድ ባይሆን ኢዛ ነቢይ ሲሞቱ አቡበክር ስዲቅ ረዲየላሁ ዐንሁ ጠንክረው ጂሃድ ባያደርጉ ዘካ የከለከሉትን እንዲሰጡ ባያደርጉ እስላም አይቀጥልም ነበር። ኢማም አሕመድ ቁርአን መኽሉቅ አይደለም ብለው ባይጸኑ ቁርአን የአላህ ከላም ነው ተብሎ አይታመንም ነበር ብለው። ቁርአን የአላህ ንግግር አይደለም ማለት ቁርአን የሰው ንግግር ነው፣ መክሉቅ ነው። ስለዚህ የፈለግከውን ተቀበል፣ የፈለግከውን መልስ ለማለት በር ይከፍታል። ለቁርአን ያለን ክብር ይቀንሳል። የሰው ንግግር ነው ከተባለ፣ የጅብሪል ነው ከተባለ፣ የሙሐመድ ነው ከተባለ፣ ትክክለኛው ቁርአን የአላህ ተባረከ ወተዓላ ንግግር ነው። ከእሱ ነው የመጣው፣ ወደ እሱ ነው የሚመለሰው። ቁርአን መክሉቅ ነው ማለት ያከፍራል። እነዚህ ወሳኝ ነጥቦች ናቸው። ቁርአን የአላህ ንግግር ነው፣ የመጣው ከሱ ነው በጅብሪል አማካኝነት፣ መጨረሻ ላይም ወደ እሱ ነው የሚመለሰው። ቅያማ ሲደርስ አካባቢ ሰዎች ለቁርአን ጀርባቸውን ሲሰጡ፣ ቁርአን የሚያከብር ሲጠፋ ወደ አላህ ይመለሳል። ቁርአን መክሉቅ ነው ማለት ያከፍራል። ቁርአን መክሉቅ ነው ያለ ቃሉ ያከፍራል። ግለሰቡን በተመለከተ ከማወቁ ጋር ትክክለኛውን የአህለ ሱና ወል ጀማዓ እምነት ከመረዳቱ ጋር ማስረጃ ደርሶትም ነው መክሉቅ ነው ያለው ይከፍራል። ሳይደርሰው ነው ያለው ወይም ደግሞ እውቀት የለውም የተሻለ ያውቃሉ የሚባሉ ሰዎች ሲሉ ስለሰማ ነው መክሉቅ ነው ያለው ጥርት ተደርጎ ይነገረዋል። አይካለ ይከፍራል። ቁርአን የአላህ ንግግር መሆኑን ከሚያሳዩ አንቀጾች አንዱ የሱረቱ አተውባ 6ኛው አንቀጽ ወኢን አሐዱን ሚነል ሙሽሪኪን ከአጋሪያን መሃል አንዱ ኢስተጃረከ ጥገኝነት ቢጠይቅህ ፈአጅርሁ አስጠጋው ሐታ የስመዐ ከላም አላህ የአላህን ንግግር ይሰማ ዘንድ አለ። ቁርአንን የአላህ ንግግር አለው ማለት ነው። አላህ ተባረከ ወተዓላ ከአጋሪያን ውስጥ አንተን ከሚዋጉ አንተን ለማጥፋት ጥረት ከሚያደርጉ ጠላቶችህ መካከል አንዱ ጥገኝነት ስጠኝ፣ በሰላም ወደ አንተ ተጠግቼ ጠብቀኸኝ ከለላ ሆነኸኝ ቁርአንን ልስማ ቢል አስጠጋው፣ አሰማዋል። ምንድን ነው አሰሙት ያለው? ሐታ የስመዐ ከላሙላህ ከላሙላህ ሁወል ቁርአን፣ ቁርአንን የአላህ ንግግር ብሎታል። ለምንድን ነው ሙሽሪክ የሆነ ጠላት የሆነ ተዋጊ የሆነን አካል አስጠጋው ቁርአን ይስማ ሰምቶ ثم أبلغه مأمنه ሰላም ወደሚያገኝበት ክልሉ አስገባ። ይምጣ ቁርአን ይስማ። ከሰማ በኋላ የራሱ ምርጫ ነው፣ አቋሙን የፈለገውን የያዝ። ጥገኝነቱን የምትሰጠው እስኪሰማ ብቻ አይደለም፣ ሰምቶ የራሱን አቋም ይዞ ሰላም ወደሚያገኝበት ወደ ጓደኞቹ እስኪቀላቀል ድረስ ማንም እንዳይነካው አድርጋል። እስላም የተስፋፋው በሰይፍ ነው የሚሉ ሰዎች ይህን ሊሰሙ ይገባል። ሐታ የስመዕ ከላም አላህ የተባለው የአላህ ከላም ልቡ ላይ ተጽዕኖ አሳድሮበት ስለሚያምን ኢና ሰሚዕና ቁርአንን ዐጀባ የህዲ ኢለ ሩሽድ ፈአመና ቢሂ። ጂኖች አመፀኛ አስቸጋሪ የሚባሉ ጂኖች እንኳ ቁርአንን በሰሙ ጊዜ ሰማን፣ ድንቅ የሆነ ንግግር ነው፣ አመንበት ብለው ራሳቸው በማመንም አላበቁም። ወደ ወገኖቻቸው ሄደው يا قومنا أجيبوا داعي الله وآمنوا به። ጂኖች ሌሎች ጂኖችን ወደ ቁርአን ተጣርተዋል። በአላህ የሚያምኑና የማያምኑ አሉ። አመፀኛ የሚባሉ ከእሳት የተፈጠሩ ስውር የሆኑ አስቸጋሪ ጂኖች እንኳ ቁርአን በሰሙ ጊዜ ቁርአን ቀይሯቸው። ከዚህ ሰዎችን ምንመክረው ይበልጥ በቁርአን ሊሆን ይገባል። አሁን ላይ ሰዎች ከቁርአን ይልቅ በሌሎች ነገሮች ቀልባቸውን ለማርጠብ ጥረት ያደርጋሉ፣ አይሳካም። ቁርአን ነው ቀልብ የሚያረጥብ። ያለምንም ማመንታት መደናበር ወደ አላህ የሚወስደው ቁርአን ነው። አላህ ተባረከ ወተዓላ የአላህን ከላም ቁርአንን ይሰማ ዘንድ አስጠጋው ብሏል። ከዚህ ቁርአን የአላህ ተባረከ ወተዓላ ንግግር ነው፣ ከሱ ዘንድ የወረደ ነው። ታዲያ ለምንድን ነው አንዳንዴ የጅብሪል ንግግር አንዳንዴ የሙሐመድ ንግግር እንደሆነ የሚያሳዩ አንቀጾች ያሉት? ኢነሁ ለቀውሉ ረሱሊን ከሪም ለምን ተባለ? ሱረቱ አልሓቃ ላይ ወከዛሊክ ሱረቱ አተክዊር ላይ ኢዘ ሸምስ ኩዊረት ላይ ለቀውሉ ረሱሊን ከሪም ለምን ተባለ ያልክ እንደሆነ አንዱ የጅብሪል ነው፣ አንዱ የነቢ ሙሐመድ ነው። ከሲያቁ ነው የምንረዳው። ለምን የነቢ ሙሐመድ ንግግር ተባለ? ወደኛ ከማድረስ አንፃር ወደኛ የሚያደርሱት እሳቸው ስለሆኑ የእሳቸው ንግግር ተባለ። አንተ መልእክት አድርስ ተብለህ ስትሄድ መልእክቱ የምታስተላልፈው አንተ ከመሆንህ አንፃር እገሌ መልእክት አስተላለፉ ነው የሚባል። ግን መልእክቱን ካንተ በላይ ስልጣን ያለው ሰው አስተላልፍ ብሎህ ነው የሄድከው፣ ያንተ አይደለም። እዚያ ቦታ ላይ ካሉ ሰዎች አንፃር ያንተ ተብሎ ሊታሰብ ይችላል። የጅብሪል የተባለው ከአላህ ዘንድ ሰምቶ ወደ ነቢ ከማድረስ አንፃር ከሰማይ ወደ ምድር እስኪወርድ የጅብሪል ንግግር ይባላል። በአማና አድርስ ተብሎ የተላከ ስለሆነ ከጅብሪል ተረክበው ወደኛ ከማድረስ አንፃር የነቢ ንግግር ይባላል።
ወኢላ አስሉ ንግግሩ የአላህ ንግግር ተከለመ ብሂ ሐቂቀተን ቃሉ አሊፍ ባታታ የሚለውን አሊፍ ላም ሚም የሚለው ሓሚም የሚለው እነዚህ ፊደሎች 28 29 ፊደሎች ቁርአን የተዋቀረባቸው አላህ ተባረከ ወተዓላ የተናገራቸው ናቸው። ይህም ከጥንት ጀምሮ ከሶስተኛው ክፍለ ዘመን ከአራተኛው ክፍለ ዘመን ጀምሮ በአቂዳ ዙሪያ የጻፉ ዑለሞች የዳሰሱት ጉዳይ ነው። ይህንን በግልጽ ከሚያሳዩ ማስረጃዎች አንዱ የሱረቱ ተውባ ስድስተኛው አንቀጽ ነው። ሐታ የስመዐ ከላም አላህ የአላህን ንግግር ይሰማ ዘንድ አስጠጋው ተብሏል። ቁርአን የአላህ ንግግር አይደለም የሚሉ ሰዎች ሹብሃ ይዘው ነው። ሁሉን ነገር አላህ ፈጠረ ተብሏል። ቁርአንም ነገር ነዋ። ሁሉን ነገር አላህ ፈጠረ ተብሏል። ቁርአንም ነገር ነው፣ ሸይእ ነዋ። ይህ ሙተሻቢህን ወደ ሙሕከሙ ነው መመለስ ያለብን። ሌሎችም በቀጣይ ደርስ የምንጠቅሳቸው ቁርአን የአላህ ንግግር እንደሆነ የሚያሳዩ ግልጽ ማያሻሙ ማስረጃዎች አሉ። ነቢም ሐዲታቸው ላይ ማን ነው የሚያስጠጋኝ ሐታ ኡበሊገ ከላም አላህ ከላም ረቢ ብላ የጌታዬን ንግግር ቁርአንን ለሰዎች አደርስ ዘንድ ጥገኝነት የሚሰጠኝ ማን ነው ብሏል። መካ ላይ መቆም መቀመጥ ሲከለክሏቸው ጊዜ አስጠግቶኝ አረቦች ዘንድ ማስጠጋት የተለመደ ባህል ነው። ከመልካም አኽላቃቸው አንዱ 50 30 ሰዎች ተሰብስበው አንድን ሰው እየደበደቡ ከነሱ መሃል አንዱ አስጠግቼዋለሁ ካለ ሁሉም እጃቸውን ያነሳል። ለአንተ ክብር ሲባል ይላል ያስጠጋው ነካል። ሊገድሉት ያሰቡትን ሰው መግደል ላይ እያሉ በሚችሉት ሁሉ ያጠቁት አንድ ሰው መጥቶ አስጠግቼዋለሁ ካለ አጀርቱሁ ካለ ቀጥ ብሎ ይቆማል። እስላም ይሄ እንዲቀጥል አድርጓል። ነብዩ ሰለላሁ ዐለይሂ ወሰለም መዲና ላይ እያሰገዱ የቀድሞ የልጃቸው ባል መጣ፣ የዘይነብ ባል። ጊዜው የጦርነት ጊዜ። ለነብዩ ሰለላሁ ዐለይሂ ወሰለም ነገረቻቸው፣ ግን ከበዳቸው። የጦርነት ጊዜ ስለሆነ ጦር ሜዳ ላይ በጦር ጊዜ ሰይፉን መዞ አንተ ላይ ስራውን ሲሰራ የነበረ ሲሸነፍ እንዲህ አይነት ነገር ራሱን ለማዳን እንዲህ አይነት ነገር ውስጥ ቢገባ ጦር ሜዳ ላይ እስካሉ ድረስ መቀበል። ነብዩ ሰለላሁ ዐለይሂ ወሰለም ነቢይ ስለሆኑ ለሌሎች የሚከለክሉትን አያደርጉም። ዘይነብ ባሏን አስጠግቻለሁ እያለች ነው፣ እንደው ምን ትላላችሁ ብለው አማክራ። ፈትሕ መካ ላይ ኡሙ ሃኒ ቢንት አቢ ጣሊብ የዓሊ ብን አቢ ጣሊብ እህት የተወሰኑ ሙሽሪኮችን አስጠግታለች። የተወሰኑ ሰሓቦች እንገድላቸዋለን ብላ ነብዩ ሰለላሁ ዐለይሂ ወሰለም أجرنا من أجرت يا أم هانئ ብላ አንቺ ጥገኝነት የሰጠሽውን ሰው በከለላሽ ስር ያደረግሽውን ሰው እኛም አስጠግተናል፣ ማንም አይነካም ብላ። ከእስላም ውስጥ ካሉ መልካም ስነ ምግባሮች አንዱ የሙስሊሞች አባል የሆነ አንድ ግለሰብ ወንድም ይሁን ሴትም ይሁን ታላቅ ታዋቂ ሰውም ይሁን ተራ ሰውም ይሁን አንድን ሰው ጥገኝነት ከሰጠ ሙሉ ሙስሊሞች እሱን የመጠበቅ ግዴታ አለባቸው። ይሄ መልካም ባህል መጠበቅ ያለበት። ፈአጅርሁ ሐታ የስመዐ ከላም አላህ የአላህን ተባረከ ወተዓላ ከላም እንዲሰማ አስጠጋው ብሏቸው ተጠግቶ ሰምቶ ከዛ በኋላ የሚፈልገውን ምርጫ ራሱ ይወስናል። ይህ አንቀጽ ላይ አላህ በግልጽ የአላህ ተባረከ ወተዓላ ንግግር እንደሆነ ተናግሯል። ነቢዩ ዓለይሂ ሰላቱ ወሰላም የአላህን ንግግር እንዳሰማ እንዳደርስ ማነው ጥገኝነት የሚሰጠኝ ብለዋል። ለእሳቸው እንኳ የትውልድ ሀገራቸው መካ ጠቧቸው፣ በሰላም ወጥተው መግባት ተስኗቸው፣ እዚህ ቦታ ላይ ሰዎችን እንኳ ለመቀስቀስ ውስጣቸው እንዲሰማቸው ለማድረግ ማደርሰው እኮ የአላህን ንግግር ነው ብላ ንግግሩን ወደ አላህ አስጠግቷል። ሌሎችም የቁርአን የሐዲስ ማስረጃዎች አሉ። በቀጣይ ደርሶች የምናይ ይሆናል። የዛሬ ደርሳችን እዚህ ያበቃል። አላሁ ተዓላ አዕለም። ሰላም አለይኩም ወረሕመቱላሂ ወበረካቱ።